የውጭ ምንዛሬን የሚመለከቱ ድንጋጌዎች ላይ የተወሰኑ ማሻሻያዎች ተደረጉ። በትላንትናው ዕለት በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው የማክሮ ኢኮኖሚ ኮሚቴ በውጭ ምንዛሬ ድንጋጌዎች ላይ የሚለወጡ ዋና ዋና ውሳኔዎችን አስተላልፏል። በዚህም መሰረት በውጭ ምንዛሬ ክፍያ እንዲቀበሉ የተፈቀደላቸው የንግድ ድርጅቶች ዝርዝር በኤርፖርት ውስጥ የሚሰጥ የቴሌኮም አገልግሎትን፣ ለውጭ ቱሪስቶች የቻርተር አገልግሎት የሚሰጡ የግል አየር መንገዶችን እንዲሁም የውጭ ዜጎችን የሚያስተናግዱ የእንግዳ ማረፊያዎችን፣ ልዩ ክሊኒኮችና ሆስፒታሎችን እንዲጨምር ተደርጓል። በተጨማሪም ከዚህ በፊት የኢትዮጵያ ዲያስፖራ አባላትና ድርጅቶች በኢትዮጵያ ውስጥ ባሉ ባንኮች ተንቀሳቃሽ ሂሳብ ከ50 ሺህ ዶላር በላይ በውጭ ምንዛሬ ማስቀመጥ አይችሉም ነበር። ይህንንም ገደብ ኮሚቴው ትናንት አንስቶታል። የግል ባንኮች ከውጭ ምንዛሬ ግኝታቸው 30% የሚሆነውን ለብሔራዊ ባንክ እንዲሸጡ የሚያስገድደው ድንጋጌን በሚመለከትም ኮሚቴው ውሳኔ አስተላልፏል። ከዚህ በፊት ብሔራዊ ባንክ ግዢ ሲፈጽም በውጭ ምንዛሬ መግዣ ዋጋ የነበረ ሲሆን አሁን ግን በመግዣና በመሸጫ ዋጋ ባለ አማካይ ዋጋ እንዲገዛ አዟል። በአማካይ በመግዣና በመሸጫ ዋጋ የውጭ ምንዛሬ ሲገዛ እስከ 30% የሚሆን የዋጋ ልዩነት ያመጣል። ትናንት የተላለፉት ውሳኔዎች ይፋ የሆኑት በጠቅላይ ሚኒስትር ጽሕፈት ቤት ኃላፊ አቶ ፍጹም አረጋ የፌስቡክ እና የትዊተር ገጽ ነው። የግል ባንኮች እንዲገዙ የሚገደዱት የብሔራዊ ባንክ ቦንድ ተከፋይ ወለድ መጠን ከ3% ወደ 5% ከፍ እንዲል ተደረገ። ከ8 ዓመታት በፊት የግል ባንኮች ከሚሰጡት አጭር ጊዜ የብድር መጠን 27 በመቶውን የሚመጣጠን ዋጋ ያለው ቦንድ ከብሔራዊ ባንክ እንዲገዙ የሚያዝ መመሪያ መውጣቱ ይታወሳል። ቦንዱ በ5 ዓመት ውስጥ ተከፋይ የሚሆንና 3% የወለድ ምጣኔ ያለው ነበር። ነገር ግን የግል ባንኮች ይህ መመሪያ ስራ ላይ የሚውል የጥሬ ገንዘብ ዝውውር ላይ ገደብ መፍጠሩን፣ የመንግስት ባንኮችን አለማካተቱንና የሚከፈለው የወለድ መጠን እነሱ ለተቀማጭ ሂሳብ ከሚከፍሉት የወለድ መጠን በጣም ማነሱን እንደ ቅሬታ ሲያነሱ ቆይተዋል። ትናንት ይፋ የሆነውን የወለድ ማሻሻያ በሚመለከት ቃና ያነጋገራቸው የግል ባንክ አመራሮች ጭማሪው ጥሩ ቢሆንም ከ7 እስከ 9% የሚሆን ወለድ ለደንበኞች ተቀማጭ ሂሳብ በመክፈላቸው ክፍተቱ አሁንም እንደሚኖር ተናግረዋል። በተጨማሪም ላለባቸው የጥሬ ገንዘብ እጥረት ችግር መፍትሄ እንደማይሆን ተናግረዋል። የወለድ ጭማሪ ውሳኔውን ያስተላልፈው በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው የማክሮ ኢኮኖሚክ ኮሚቴ ነው።